ገለጹ። ስለ ክስተቱ እንዲህ አብራርተዋል።
በቀን 25 ከምሽቱ 4 ሰዓት ገደማ ላይ አንድ የሲዳማ ውስጥ ታዋቂ የሆነ ግለሰብ ማንነታቸው ባልታወቁ ግለሰቦች በጥይት ተመቶ ተገድሏል። ይህ የሆነው ከሐዋሳ 250 ኪሎ ሜትር ርቀት ላይ የምትገኝ ወረዳ ጭር የምትባል ወረዳ ላይ ነው። ሲዳማ ክልል በስፋት ከኦሮሚያ ጋር ወሰን ይጋራል። ይህ ክስተት የተከሰተው ከ21 ወረዳ አንዱ ወረዳ ጭር የሚባል ወረዳ ላይ ነው። ማንነታቸው በማይታወቁ ግለሰቦች እኚህ ግለሰብ በመሞታቸው ምክንያት ነገሩን ወደ ብሔር ግጭት ለመቀየር ሙከራ ተደርጎ ነበረ። የሟቹ ቤተሰቦች አጀሴንት በሆኑ ቀበሌያት ላይ ሌሎች ወረዳዎች ላይም የሚገኙ እንደመሆናቸው መጠን ማን እንደገደለ መንግስት እያጣራ ባለበት ሁኔታ ባልታወቀ ሁኔታ የብሔር ግጭት መሰል የሆኑ ጉዳዮች ተነስቶ ነበሩ። ይህንን እንደሰማን ወዲያኑ የኦሮሚያ ብሔራዊ ክልላዊ መንግስት ሰላምና ጸጥታ ቢሮ አስቸኳይ የጸጥታ አካላትን ወደዛ በማሰማራትና እኔ ራሴ እዛ በመገኘት ተፈጥሮ የነበረውን አለመግባባቶችን ወዲያኑ ለመቆጣጠር የሞከርንበት ሁኔታ ነው ያለው። ጭሪ ላይ የነበረው ግጭት ወደ አንድ ሁለት ወረዳ የተስፋፋበት ሁኔታ ነው የነበረው። ያንን በአጭር ጊዜ ውስጥ ቁጥጥር ስር ላይ ለማዋል ስራ ሰርተናል። በድንገት በተከሰተው ግጭት ደግሞ የሰው ሕይወት ጠፍቷል። አምስት ሰው ነው የሞተው በሁለቱም ወገን።
አሁን አካባቢው ምን አይነት ሁኔታ ላይ ነው ያለው?
ሟቾቹ ዛሬ የቀብር ስነ ስርዓት ተፈጽመዋል። ግጭት በተፈጠረባቸው ቦታዎች ላይ ጸጥታ አካላት ቁጥጥር ስር ላይ የዋሉበት ሁኔታ ነው ያለው። ዛሬ ቀኑ ሙሉ በሰላም ነው ያልነው። በነገው ዕለት ደግሞ የተለያዩ ኮሚቴዎችን በማደራጀት አንደኛ በግጭቱ የተነሳበት መንገድ የሚያጣራ የምርመራ ቡድን በሁለቱም ወገን፣ ሁለተኛ አሁን ያለውን ሰላም ወደ ነበረበት ለመመለስ የሚሰራ ኮሚቴና ሶስተኛ የአመራር አካላት ጋር በስፋት የፖለቲካ ስራ ለመስራት እቅድ ይዘን ነገ የሚጀምረው ውይይት አለ። በ social media ም በሌላም አሁን ግጭት እንዳለ ወደ ብሔር ግጭት ተቀይሮ ሰው እየሞተ እንደሆነ ተደርጎ በሌሎች ሚዲያዎች ላይ የሚነዙ ወሬዎች ከእውነት የራቁ፣ ግጭቱ ቅጽበታዊ ነው። ያንን ደግሞ የሁለቱም ክልል መንግስታት ወዲያኑ ያረምንበት ሁኔታ ነው ያለው።
በሲዳማ ክልል ውስጥ የሞቱት ግለሰብ ማን ናቸው? ለዚህ ግጭት ሞታቸው መነሻ የሆነው ስለምንድን ነው?
በአካባቢ ላይ ሌላ መለው ቀበሌ ላይ ሞዴል አርሶ አደር ነው፣ የሀገር ሽማግሌም ነው። በሁለቱም ብሔር መካከል የሚከሰቱ ግጭቶችን ደግሞ ከዚህ በፊትም በግንባር ቀደምትነት የሚፈቱ አርሶ አደር ናቸው። ይህ ድርጊት ሆን ተብሎ ታቅዶ ሁለቱንም ማህበረሰብ ለማጋጨት፣ እዛ አካባቢ ላይ ያለውን ለማጋጨት ሆን ተብሎ የተሰራ የሚያስመስል ምልክቶች እያገኘን ያለ ነው። ሌላውን ግለሰቡን ማን እነማን እንደገደሉ መንግስት ከፍተኛ ክትትል ላይ እንዳለና ያቺ አንድ ወረዳ ነች እንጂ ሌሎች በስፋት የምንዋስንባቸው ወረዳዎች ላይ ትናንትና ገበያ ነበረ። ገበያ ላይ ሁለቱም ማህበረሰብ በጋራ የሚገበያዩባቸው ቦታዎች ነበሩ። ታቅዶ የተደረገ የግድያ ሁኔታ መኖሩን ምርመራ ቲሙ እያጣራ ያለበት ሁኔታ ነው ያለው። ምርመራው ተጣርቶ ማን እንደገደለ የመርማሪ team ሪፖርት ሲሰጠን በቀጣይ የምናቀርብ ነው የሚሆነው።
በግጭቱ አምስት ሰዎች እንደሞቱ ነግረውኛል። ሌላ የአካል ጉዳት ወይም የንብረት ውድመትስ ደርሶ ነበረ?
ከባድና ቀላል 15 በሁለቱም ወገን ጉዳት ደርሷል። የተወሰኑ የሳር ቤቶች የተቃጠሉ አሉ።
ከግጭቱ ጋር በተያያዘ በቁጥጥር ስር የዋሉ ሰዎች አሉ አሁን?
ከዛሬ ጀምሮ በዚህ ግጭት ላይ ተሳትፎ የነበራቸው ግለሰቦች እየተጣራ ነው የሚገኘው። የተጣሩ ግለሰቦች ደግሞ ከነገ ጀምሮ ነው ወደ ቁጥጥር ስር የሚመጡት።
ከባለፈው ሳምንት ጀምሮ በዓለም ምግብ ፕሮግራም WFP ከአፋር ወደ ትግራይ መጓጓዝ የጀመረው አስቸኳይ እርዳታ ሊቀጥል እንዳልቻለ የትግራይ ክልል ገለጸ። በዚህ ጉዳይ ላይ ባልደረባችን ላይን ጽጋብ ያነጋገረቻቸው የትግራይ የግብርናና የገጠር ልማት ቢሮ ኃላፊና የአስቸኳይ ጊዜ እርዳታ አስተባባሪ ዶክተር አትንኩት መዝገበ ስለ ሁኔታው ይህንን ብለዋል።
ናብ ትግራይ ድሕሪ ዲሰምበር 14።
ከ December 14 ወዲህ ከ109 ቀናት በኋላ ማለት ነው፣ ለመጀመሪያ ጊዜ የሙከራ እርዳታ የጫኑ ተሽከርካሪዎች ተልከውልናል። የሰላም ስምምነት ከታወጀ ከ9 ቀናት በኋላ መሆኑ ነው። ከዚያ በፊት ደግሞ እንደሚታወቀው ለ100 ቀናት ወደ ትግራይ እርዳታ አልገባም። 21 መኪኖች ናቸው አሁን ለመጀመሪያ ጊዜ የገቡት። 20ዎቹ ምግብ የጫኑ ናቸው። አንዱ ደግሞ ነዳጅ የጫነ መኪና ነው። ከአሁን ቀደም WFP በቀን በቀን 100 መኪና እርዳታ እንዲልክ ነበር እቅዱ። አሁን ካለው ሁኔታ አንጻር ግን በቀን 300 መኪናዎች እንዲገቡ ነው የተስማማነው። እነዚህ 21 መኪናዎች እንደ እርዳታ ሳይሆን ለሙከራ ነው የተላኩት። አካባቢው ሰላም እንደሆነ ለማረጋገጥ ያህል የተላኩ ናቸው። በፈረንጆቹ 2021 ዓመተ ምህረት ላይ ወደ ትግራይ ስድስት ዙር እርዳታ እንዲገባ ታቅዶ ነበር። በአንድ ዙር ብቻ 107 ሺህ ሜትሪክ ቶን ወይም ደግሞ 1 ሚሊዮን 70 ሺህ ኩንታል እንዲመጣ ይጠበቅ ነበር። በተግባር የመጣው ግን ከታሰበው 7% ብቻ ነው። የተቀረው 440 ሺህ ሜትሪክ ቶን ወይም ደግሞ 4.4 ሚሊዮን ኩንታል ሊመጣ የነበረው ጭራሽ ወደ ትግራይ አልደረሰም።
ባለፈው አርብ የተላኩት 20ዎቹ መኪኖች ምን ምን የያዙ እንደሆኑ እንዲሁም ወደ የት የትግራይ አካባቢ እንደተሰራጩ ከቢቢሲ የተጠየቁት ኃላፊው ይህንን ብለዋል።
ዝተወሰነ ስርናይ፣ ዝተወሰነ ዓተር።
የተወሰነው ስንዴ፣ የተወሰነው አተር ነው። WFP ለሙከራ ብሎ 46 መኪና ነበር እንዲልክ የተፈቀደው። ከዚያ በኋላ ግን ለሙከራ በሚል ከ46ቱ 21ዱን ብቻ ላከ። ስርጭቱን በተመለከተ የመጀመሪያ ዙር መቀለ ላይ ነው የምናሰራጨው ብለን ነበር። አሁን የተላከውን ለሕዝብ እናሰራጭ ብንል ግን ካለው ፍላጎት አንጻር ከፍተኛ መረባበሽ ይፈጥራል በሚል ለጊዜው አቆይተነዋል። ከ21ዶቹ በኋላ የተቀሩት ይመጣሉ በሚል ተስፋ ስለነበረ እርዳታውን ሳናከፋፍል አቆይተናል። እናከፋፍል ብንልም እዚህ ግባ የሚባል አይደለም።
አሁን የተላኩት እርዳታዎች ምን ያህል ፍላጎቱን ይሸፍናሉ በሚል የተጠየቁት ዶክተር አትንኩት ሲመልሱ፣ አሁን ባለው ሁኔታ በትግራይ 40 ሺህ ኩንታል በቀን ያስፈልጋል። አሁን የገባው ግን 3 ሺህ ኩንታል ብቻ ነው። ይህ ከፍላጎቱ አንጻር ምንም ማለት አይደለም ብለዋል። አሁን እርዳታው ከተላከ አራተኛ ቀን ያለፈ ሲሆን ከሚጠበቁት ተጨማሪ የእርዳታ መኪናዎች ወደ ትግራይ እየመጣ ያለ ካለ ምን ያህል እንደሆነ ከቢቢሲ ለተነሳላቸው ጥያቄ ከ20ዎቹ ውጪ እየመጣ ያለ መኪና የለም ብለዋል።
ትግራይ ኣተየ ጥራሕ ዘይኮነስ
ምንም የለም። ወደ ትግራይ መግባት አይደለም ሰመራ ካሉትም የተነሱ የሉም። አሁንም ሰመራ ሆነው ፍቃድ እየጠበቁ ነው። ትላንት ሰኞ 35 ተሽከርካሪዎች ከሰመራ እንደሚነሱ የWFP ሰዎች ቅዳሜ ዕለት አስቀድመው ነግረውን ነበር። አሁንም ፍቃድ አልተሰጠም። በእርግጥ የፌዴራል መንግስት የሚሰጠን ሪሶርስ የለም፣ ግን ፍቃድ እሰጣለሁ ብሎ ነበር። እስካሁን ምንም አልሰጠም። እኛ ግን አይደለም አንድ መኪና አንድ ኩንታልም ትሁን እስትንፋስ ያሳድራል ብለን ተስፋ በማድረግ ነው እንጂ አካሄዱና አጀማመሩ ፍጹም ኃላፊነት የጎደለው ነው። መኪናዎቹ እንቅፋት ሳይገጥማቸው ነው ቆመው ያሉት። ዋናው እርዳታ የሚባለው ወደ ትግራይ አልገባም። ይህ ግልጽ መሆን አለበት። የተራድኦ ድርጅቶች እርዳታ እንዳያደርሱ ከፍተኛ እንቅፋት ነው እየፈጠረ ያለው። ዓለም ማወቅ ያለበትም ይህንኑ ነው።
ችግሩን ለመፍታት ከመንግስት አካላት ወይም ከእርዳታ ድርጅት ጋር ተነጋግራችኋል ወይ በሚል ለተነሳላቸው ተጨማሪ ጥያቄ አስተባባሪው ዶክተር አትንኩት ይህንን ብለዋል።
ብጣዕሚ ኣፀጋሚ ንብለኪ ኣለኹ፣ እተን 20 መኪና።
በጣም አስቸጋሪ ነው። ከ20ዎቹ መኪናዎች ግማሹ ዘይት፣ ግማሹ ስንዴ፣ ግማሹ አተር መሆን ነበረበት። ግን ሌሎች መኪናዎች ይመጣሉ በሚል ስለታሰበ ግማሹ እዚያው ነው የቀረው። አሁን ችግር የሆነው ምን መሰለሽ፣ እርዳታ አቋርጦ ይቆይና 20 መኪና ይልካል። ከዚያ መጣ መጣ ተብሎ ወሬው ከናኘ በኋላ እንደገና ለሌላ 20 ቀን ያቋርጣል። ከዚያ የዓለም አቀፍ ማህበረሰብ ወደ ትግራይ እርዳታ እያለ ሲጮህ እንደገና 10 መኪና ይልካሉ። እስካሁን እንደዚያ ነው እያደረገ የቆየው። አሁን ላይ ለሰብአዊነት ሲባል ተኩስ ቆመዋል። ሆኖም ግን የታሰበው አልተሳካም። የእርዳታ ድርጅቶችም በጣም ነው የተሰማቸው በጉዳዩ። እኛ ስንጠይቃቸው ፌዴራል መንግስትን እየጠየቅን ነው፣ ግን አይደለም የተስማማንባቸውን 300 መኪኖች ይቅርና ከ21ዶቹ ጋር የተፈቀደላቸው መኪናዎች እንኳ ከሰመራ እንዲነሱ የይለፍ ፍቃድ አልሰጠንም የሚል መረጃ ነው የሚሰጡን።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። ከአልቃይዳ ጋር ግንኙነት ያለውና በሶማሊያ የሚንቀሳቀሰው ጽንፈኛው ታጣቂ ቡድን አልሸባብ የሶማሊያ መሪዎችን ኢላማ እንዳደረገ የደህንነት ምንጮች አስታውቀዋል። የሀገሪቱ ፕሬዝዳንትና ጠቅላይ ሚኒስትር የሽብር ቡድኑ ኢላማ ውስጥ ገብተዋል ተብሏል። በሱዳን ዳርፉር የተፈጸሙ ወንጀሎች ከ20 ዓመታት በኋላ ለመጀመሪያ ጊዜ በዓለም አቀፉ የወንጀል ፍርድ ቤት ICC ሊዳኙ ነው። በቀድሞ የሱዳን መንግስት ድጋፍ ይደረግላቸው የነበሩ የጃንጃዊድ ሚሊሻ መሪ በጦር ወንጀልና ኢሰብአዊ ጭካኔ ክስ ስር 31 መዝገቦች ተከፍተውባቸዋል። ባለፈው ሳምንት በናይጄሪያ ባቡር ላይ የተከፈተውን ከባድ ጥቃት ተከትሎ በባቡሩ የነበሩ 168 ሰዎች እስካሁን ያሉበት አለመታወቁ ተገልጿል። ምን ያህሉ በጥቃት አድራሾቹ እንደታገቱ ባይታወቅም ከተሳፋሪዎቹ አንዳንዶቹ ከጥቃት ተርፈው ለፖሊስ ሳያሳውቁ ወደ ቤታቸው ተመልሰዋል ተብሏል።
የተባበሩት መንግስታት የስደተኞች ኤጀንሲ ኃላፊ አውሮፓ ለዩክሬን ስደተኞች እንዳደረገችው ሁሉ ሌሎች ስደተኞችንም እንድትቀበል አሳስበዋል። ዜናዎቹ እኚሁ ናቸው። የተራራ ኔትወርክ መስራችና ዋና አዘጋጅ የሆነው ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስትና ከእስር እንዲፈታ የኦሮሚያ ጠቅላይ ፍርድ ቤት ዛሬ ውሳኔ ማሳለፉን የታምራት ባለቤት ወይዘሮ ሰላም በላይ ለቢቢሲ ገልጻለች። ስለ ፍርድ ቤት ውሎ እንዲህ አብራርታለች።
በ50 ሺህ ብር ዋስትና እንዲወጣ ነው የተወሰነው። እኛ አስገብተን ከኛ የሚፈለገውን አስገብተን ለፍርድ ቤቱ መልሰናል። ፍርድ ቤቱ የሚጽፈውን ደብዳቤ ይለቀቃል የሚል ደብዳቤ ጽፈን ሰጥቷል ለፍርድ ቤቱ ማለት ነው። እንግዲህ ፍርድ ቤቱ ዳኞቹ ወጥተዋል። ሳይፈርሙልን ስለወጡ እሱን ፈርመው እስኪሰጡን ነው የምንጠብቀው ማለት ነው።
ይህንን ነገ ነው የሚፈርሙላችሁ?
ነገ እንደሚፈርሙልን ተስፋ እናደርጋለን። ዛሬ የሚፈርሙልናል ብለን ነበረ። ምክንያቱም እኛ በጊዜ ጨርሰን ነበረ። ከሰዓት በኋላ ዳኞችን ማግኘት አልተቻለም። ስለዚህ ተስፋ አደርጋለሁ እንግዲህ ነገ ገብተው ይፈርሙልናል ብዬ።
ዛሬ አግኝተሽው ነበረ ታምራትን?
አዎ።
ምን ሁኔታ ላይ ነው ያለው? በስነ ልቦናም በጤናም?
ደህና ነው። ጤንነቱም በስነ ልቦናም ደህና ነው ያለው፣ እግዚአብሔር ይመስገን።
ጠበቃው መቼ ነበረ በዋስትና እንዲወጣ ጥያቄ ያቀረበው? ከዛ በኋላ መጋቢት 2 ነበረ ጥያቄው የቀረበው።
መጋቢት 2።
ከዛ በኋላ ከፍርድ ቤት ያገኛችሁት መልስ ምንድን ነበር?
የአቃቤ ሕግን መልስ እንስማ አሉን፣ ቀጠሩን ለመጋቢት 8። ከዛ በኋላ ደግሞ ሄድን እንደገና ለ13 ቀጠሩን፣ መዝገቡን አይተን መልስ እንሰጣለን ብሎ ፍርድ ቤቱ በ13 ሄድን። በ13 መዝገቡን አላየንም ብለው እንደገና ለ15 ቀጠሩን። በ15 ሄድን። ከዛ የዛን ቀን ፍርድ ቤቱ ምንድን ያህል አቃቤ ሕግ ውሳኔውን አሳውቋል። ዋስትና ፈቃደኛ አይደለም በዋስትና እንዲወጣ ብሎ አቃቤ ሕግ ውሳኔውን አሳውቆናል። እኛ ግን የፖሊስን የምርመራ መዝገብ ማየት እንፈልጋለን አሉ። ከዛ በኋላ የፖሊስ የምርመራ መዝገብ ይምጣና በ15 ደግሞ ለ20 ቀጠሩን። So በ20 እንደገና ሄድን። መዝገቡ ደርሶናል፣ የምርመራው አይተን ውሳኔያችንን ለ27 እናሳውቃለን ብለው ለዛሬ ቀጠሩን ማለት ነው። መዝገቡ ምርመራ የፖሊስን ምርመራ አይተው 50 ሺህ ብር ዋስትና ይፈታ ብለው ዛሬ ውሳኔያቸውን አሳወቁን ማለት ነው።
እንግዲህ ከታሰረ ወደ 4 ወር ገደማ ሆኖታል ታምራትና።
አዎ፣ ዛሬ ልክ ነሽ። አዎ፣ almost 4 ወር። አዎ።
እና ከዚህ ቀደምም ከኛ ጋም ቆይታ ባደረግሽበት ጊዜ የነበርሽበትን ሁኔታ ስትነግሪን ነበረና ዛሬ ይሄንን ዜና ስትሰሚ ምንድን ነው የተሰማሽ?
እግዚአብሔር ይመስገን። ባለፈው ያኔም ብያቸዋለሁ፣ ከእግዚአብሔር ነው ፍርዱን የምጠብቀው ብያችሁ ነበረ ያኔም። እና እግዚአብሔር ይመስገን በዚህ ሲል ሲል ቀን ቀን ቀጠሮ ቀጠሮ ሲባል ነው እዚህ የደረሰው እንጂ በዚህ ጉዳይ ከሰነዋል የሚባል ነገር ተገኝቶ አይደለም እስካሁን የቆየው። አለምንም አለ ፍርድ ነው እስካሁን ድረስ ያለው። እንደምታውቁት ምንም ቻርጅ ክስ የተመሰረተ ነገር የለም። ኦሮሚያ አቃቤ ሕግም ክስ አልመሰረተም። ለምን 15 ቀን ነበረ ፍርድ ቤት የሰጠው፣ እሱ ቀን ካለፈ ቆይቷል። ዛሬ 27 ነው አይደለ በእኛ?